ልጅ የምትወልጂው ከኔና ከኔ ብቻ ነው። ከዚህ በኋላ ያዘውን እንደሆነ የለም።
እንዴ ከአንተ እንዴት ነው የምወልደው?
ኧረ አይናውጣነት እንደዚህ ተንቀናል ተንቀናለሁ ያ
ብሩክ ሉላን የእውነት አሳልፎ የሚሰጥ ይመስላችኋል ወይስ አይመስላችሁ? ምን ትላላችሁ? ሀሳብ አላችሁ? ሀሳባችሁን እስኪ comment ላይ አስቀምጡልኝ guys። እኔ ግን ይመስለኛል 50-50 ነው። 50-50 ነው ማለት ምን ማለት መሰላችሁ? ብሩክ አዎ አሳልፎ ሊሰጠው ሄዷል፣ እቤት ደርሷል በሚለው እንዴ ወይም ደግሞ ሰፈር ደርሷል በሚለው አስቡ። ዳጣ ይህንን ሁሉ ነገር ሰምታለች፣ አውቃለች። ስለዚህ ብሩክ አሳልፎት እንደሚሰጥ ስላመነች ሉላና ሞገስ እንዲሸሸጉ መልእክት ልታደርስ መታለች። እንዴ ሰላም አላልኳችሁም ለካ። እንዴት ናችሁ ውድ የምሳሌ ተከታታይ ድራማ ቤተሰቦች፣ አማን ናችሁ? ዛሬም አብረን ምሳሌ review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ጀባ እምላችሁ ይሆናል። ምሳሌ በትላንትናው ክፍል አሾይና ነበረ። በተለይ ሉላና ሞገስ ያላቸው ነገር በጣም ያምር ነበረ። በጣም ደስ ይል ነበረ፣ ሳቢ ነበረ። የሚገርም ጊዜ ነበራቸው። ማምለጣቸው፣ ከዛ በኋላ መገናኘታቸው፣ በቃ የራሳቸውን life ማሳለፋቸው ምናምን በጣም ያምር ነበረ። ደግሞ እንደዚህ አይነትም ፍቅር አለ ወይ እስክንል ድረስ ጥሩ ጊዜ ነበረ። ብቻ ያየ ነው ማለት አንድ ሰው አስቡት እስኪ በዚህን ጊዜ እንደዚህ አይነት ነገር አለ ብዬ አላስብም። እኔ ማለት በጣም ልትወዳት ትችላለህ፣ ምን ልታረግ ትችላለህ፣ ብዙ ነገር አብራችሁ አሳልፋችሁ ልትሆን ትችላላችሁ። ነገር ግን አግብታ ስታገኛት መልሰህ ከእሷ ጋር አብረ ለመሆን ድፍረቱ አይኖርህም። የምሬን ነው። አብዛኛው ሰው እንደዚህ አያደርግም። እኔ እርግጠኛ ነኝ፣ እርግጠኛ ሆኜ የምነግራችሁ እንደዚህ አያደርግም። በቃ ይተዋል። ተስፋ ይቆርጣል። ሲጀመር እንዳገባች ከሰማ ተስፋ ይቆርጣል። ለአንተ ነው ለእኔ ነው ምናምን የሚባል ነገር ሊኖር ይችላል። ልታደርግ ትችላለች ለአንተ ብላ። ነገር ግን መቼም ያገባችዋን ሴት ወደ ራስህ ወደ ህይወት ለመመለስ ጥረት ታደርጋለህ የሚል ሀሳብ የለኝም። ከስንት አንድ ሰው እንግዲህ እንደ ሞገስ ሊገኝ ይችላል እንጂ ብዙ ጊዜ እንደዚህ በቃ ካገባች እሱም በእንዴት ማግባት ወይም ደግሞ ሌላ ሰው ጋር ምናምን ነው እንትን የሚለው እንጂ አይጠብቃትም ሁላ ካገባች። እና ምን ያህል እንደሚወዳት አሳይተውናል። በቃ ባጭሩ እናንተ ብትሆኑ እንደዚህ ታደርጋላችሁ? እስኪ ጥያቄ ልጠይቃችሁ፣ ሴቶችም ወንዶችም እናንተ ብትሆኑ እንደዚህ ታደርጋላችሁ ወይስ አታደርጉ? ምን ታስባላችሁ guys? ሀሳባችሁን comment ላይ አስቀምጡልኝ። በትናንትናው ክፍል ዳጣ እንዲሁም ደግሞ ቅድስት በቃ አዝናኑን። ለማዝናናት እኛን ለማዝናናት ኧረ ቆርጦ ነው የተነሱት። የምሬን ነው። ለቅሶ ነው ወይስ ኮሜዲ ነው? እኔ እኮ ፍልፍሉን ሁላ ነው የመሰሉኝ ሳስበው ሳስበው ዝም ብዬ ሳስበው አሁን አይኔ ላይ ዥው ይልብኛል፣ አይኔ ብቅ ይልብኛል። በቃ አሁን ልረሳቸው አልችልም። አለቃቀስ ጠላሁ። ኧረ ይመቻቸው። ሴቶች ግን በቃ ይሄ ማልቀስ የሚባለው ነገር ሲመጣ ይቀናችኋል አይደል? ምኑን ምኑም ሳታውቁ ወንድሜ ወንድሜ ተከትላችሁ ማልቀስ ትወዳላችሁ። ኧረ ይሄ የባህላችን ነው መሰለኝ፣ እኔ እንጃ ግርም ይለኛል። ዝም ብላችሁ አስቡት። ሰፈር ላይ ምኑ ባልታወቀ ሰው የሆነ አንድ የምታውቁት ሰው ስም እየጠራ ቢያለቅስ ማለት ነው ተከትላችሁ ታለቅሳላችሁ። ምኑንም እኮ አላወቃችሁም። ይሙት ይኑር ምን ይሁን ምን ይሁን አታውቁም። ወይኔ ወንድሜ ብላችሁ በቃ እንደሞተ መርዶ ነጋሪ ነው የምትሆኑት እናንተ ቀድማችሁ። ምን ሆኖ ነው ምናምን የለም፣ ምን ሆነሽ ነው ተረጋጊ ነው የለም። ተቀብላችሁ ቷ ነው በቃ እናንተ ተቀብላችሁ መሄድ ነው። ኧረ በስመ አብ ምን አለ ስራ ላይ እንደዚህ ብትቀባበሉ፣ ምን አለ ሌላ ነገር ላይ እንደዚህ ብትደጋገፉ። ኧረ ሴቶች እንዲህ ይሄማ በቃ እንትን ላይ አልተመዘገበም እንጂ ምርጥ ባህላችን ነው። የምሬን እኮ ነው የምላችሁ፣ እኔ አልቀለድኩም። ዝም ብላችሁ ሞክሩት ከፈለጋችሁ ቤት ላይ ወይ የሆነ ቦታ ላይ ዝም ብላችሁ ሞክሩት እስኪ። ግን ያው ቤተሰብ እንዳታስደነግጡ፣ እኔ ሞክሩት ነው ያልኩት እንጂ አድርጉት አላልኩም። አንድ ሰው ብድግ ብሎ እንትና እንትና ቢል በቃ ተከትሏችሁ ውይ ውይ ያም ይወጣል ውይ ውይ ለቅሶ ታደርጉታላችሁ ሰፈሩ ምንም ሳይኖር ማለት ነው። እና ከባድ ነው ይችኛው ባህሪ ከባድ ነች። እና እሷን ነገር አሳዩን፣ ፈታ አደረጉ። ጭራሽ ማማሰያም ይዛለች። አዎ ይመቻቸው። ፈታ አድርገውን ነበረ። በዛ ጉዳይ ፈታ ያለ ሰው አለ የለም? Guys እንዴ ሁላችንም ነው ፈታ ያልነው። እኔ ልመልስላችሁ ራሴው ጠይቄ ራሴው መልስ እና ታዲያ ቀላል ነገር ነው አለ። ከባዱን እናንተ ትመልሱታላችሁ። ሌላ ደግሞ አንድ በጣም ያስደሰተኝ ነገር ማህሌት በቃ በትንሹም ብትሆን ተሰቃይታለች አይደለም? በጥፊ እያጮላት ምናምን ኩርኩም እያረጋት ምናምን በትንሹም ቢሆን አሰቃይቷት ነበረ። እሱ ነገሩ በጣም ተመችቶኛል። ግን በጣም ሊያሰቃያት ይገባ ነበር። የምሬ ነው። ምክንያቱም እልህ እንዳለበት አይነት የሆነ በቃ እንደ physical ኡ ወይም ደግሞ እንደሚወጣጠረው ምናምን እንዲህ በቀላሉ ሊተዋት አይገባም ነበረ። ለምሳሌ ሞገስ ሸውዶት ሌላ ቦታ ልኮት የመጣ ጊዜ ዳጣ አለች ብሎ ሲመጣ እራሷ ማህሌት ብቻዋን ያገኘው። የዛን ጊዜ አሪፍ ቅጣት ሊቀጣት ይገባ ነበረ። ሁለተኛ ደግሞ አልፈርምም ፈርሚ ላይም አሪፍ ቅጣት በቃ እምቢ ብላ ምናምን አሪፍ ቅጣት ቀጥቶ ምናምን መፈረም ነበረባት እንጂ ወይም ደግሞ እግዱ ማስነሳት ነበረባት እንጂ እንደዚህ በቀላሉ ኧረ ከባድ ነው። እና ትንሽ ቢያሰቃያት አሪፍ ነበር። ይሄ በቃ እንደ gangster አይነት ወይም ደግሞ የሆነ እንደ ከባድ እንደ ጨካኝ አይነት ሰው አይደለ ራሱን የሚያሳየው ዝና፣ እሱን ነገር በደንብ ማህሌት ላይ ማድረግ ነበረበት። እንደውም ማታ ብቻውን ምናምን ማደሩን ሁላ ማሳየት ነበረባቸው። ማለት ሉላን ትቼ ማደር የለብኝም፣ ሉላን ማግኘት አለብኝ፣ እሷ ከኔ የተለይታ ምናምን ማደር የለባት ምናምን ሲል ነበር አይደለም። ያንን ምሽት እሱ እየጠጣ ማህሌት ጋር ቁጭ ብሎ በቃ አለ አይደለ guys ይገባቸዋል። እንደዛ አይነት ነገር ሊፈጠር ይገባ ነበር። ማህሌትን እዛ አስሮ ሉላ ከኔ ውጭ ምናምን እያለ እየጠጣ እሱ እሷንም በግድ እየጋታት ማህሌትን ምናምን አይነት ነገር እንደዛ አይነት ነገሮች ሊፈጠሩ ይገባ ነበር። ምክንያቱም ልቡ ተሰብሯል፣ በቃ ተበሳይቷል፣ ተሸውዷል፣ ብዙ ነገር ሆኖበታል። እንደሚወጣጠረው ዝም ብሎ መወጣጠር ብቻ ዋጋ የለውም እና እሷን ነገር ስለቀረች እኔ በጣም ቅር ብሎኛል። እና ይህንን ነገር ቢስተካከል እና ያንን ነገር ብናይ ኑሮ በጣም ያምር ነበረ እና ማህሌትም ትንሽ ትኮረኩምልን ነበረ። ግን ለክፉ አልሰጠንም፣ ይቺንም እንኳን አሳየሽ ብለናል። እንግዲህ ምንም ማድረግ አይቻልም። ወደ ዋናው ጉዳይ ልምጣ። ዋናው ጉዳይ ብሩክ ሉላን አሳልፎ ሊሰጥ ተስማምቷል። ወደ ሞገስና ወደ ሉላ ጋር ዝናን ይዞት እየሄደ ነው አቶ ብሩክ። መጨረሻ ላይም በሩ ተንኳኩቷል። በሩን ያንኳኳ ብሩክና ዝና ናቸው ወይስ ሌላ አካል ነው? ምናልባት መግቢያ ላይ የሆነች ነገር ፍንክት አድርጌላችኋለሁ። አሁን በደንብ እየበራላችሁ ነው መሰለኝ አይደለ? ዳጣ እየተደረገ ያለውን ነገር information ኖሯት መታ በር አንኳኩቷል። መግቢያ ላይ ብያችኋለሁ፣ 50-50 ነው ብያችኋለሁ። ዳጣ መታ ሊሆን ይችላል። ዳጣ ቅድም እንዳልኳችሁ ሁሉ ነገር ከሰማች መታ ቀድማ ልታስጠነቅቃቸው። ስለዚህ ሞጌ እንዲሁም ደግሞ ሉላ ተነሱና ከዚህ ቦታ ቀይሩ፣ ብሩክ ተስማምቶ ቤቱን እንትን አስብሎ አስመልሶ ቤቱንና መኪናውን እግዱን አስነስቶ አንቺን አሳልፎ ሊሰጥ ነው ብላ ልትነግር መታ ሊሆን ይችላል። አይ ካላችሁ ደግሞ ዝናና ብሩክ መጥተዋል ማለት ነው። ስለዚህ 50-50 ነው። ከሁለቱ የትኛው ይሆናል? እናንተ ምረጡ። Comment ላይ ጠብቃችኋለሁ። በጣም ነው የምወዳችሁ። ክፉ አይንካችሁ፣ ክፉ እንደወንዝ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ ሰናበታችኋለሁ። መልካም ጊዜ። Peace.